ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንደምን አላችሁ? አሁን የምገኘው በውቢቷ ባህር ዳር በሰማዕታት ሐውልት ነው የምገኘው። ይህ ሐውልት የሚገኘው በባህር ዳር አባይ ማዶ ተብሎ የሚታወቀው ይህ የምትመለከቱት በትግሉ ወቅት የአማራ ሕዝብ ልክ እንደ ሌሎቹ ብሔር ብሔረሰቦች የደርግን ስርዓት ለማስወገድ የተደረገ ትግል የሚያሳይ የሰማዕታት ሐውልት ነው። ይህ ወደ ላይ በመውጣት ደግሞ ሌሎችንም የምናይ ይሆናል። ታጠቅ ነኝ። በባህር ዳር ያሉ የተለያዩ ታሪካዊ ቦታዎችን እያየሁ ይገኛል። ጣናን አሳይቻችኋለሁ። አሁን ደግሞ በሰማዕታት ባህር ዳር በከፊል እዚህ ማዶ ጋር የምታዩት ድልድይ ነው፣ የአባይ ድልድይ። በአሁኑ ወቅት ውሃው ለግንባታ በሚል ተቀንሶ ውሃ የለውም። አባይ እንደምታዩት ቀንሷል። ታች በአዲስ መንገዱ እየተገነባ ነው። ከዚህ በግምት ከ4 ኪሎ ሜትር በኋላ እጅግ ዘመናዊው የአባይ ድልድይ፣ እስካሁን ድረስ ጎጃምና ጎንደርን የሚያገናኘው ብቸኛው ድልድይ ይህ ነው። ይህ ድልድይ ነው። በጣም የሚገርም ነው። ኢትዮጵያ እንግዲህ ሀገራችን በሌሎች ሀገሮች የተለያዩ ድልድዮችን የተለመደ ነው። ነገር ግን ኢትዮጵያ ሀገራችን በዚች ከተማ እንኳ ይች ብቻ ነበረች የነበረችው። እጅግ የሚያስደስት ቦታ ነው። ምናልባት ወደ ባህር ዳር የምትመጡ ማንኛውም በዚህ መጥቶ ይህን ውብ የሆነ ቦታ ቢጎበኝ እላለሁ። ይህ የሰማዕታት ሐውልት ነው። ብዙዎቻችሁ ታውቁታላችሁ። በተለይም ደግሞ የዚህ አካባቢ፣ ነገር ግን ብዙዎቻችሁ ከሀገር እርቃችሁ የሄዳችሁ ጊዜያችሁን ወደዚህ እየመጣችሁ የምታሳልፉ ደግሞ ትውስታችሁን ይሄው። ሌሎችም አሉ፣ አስደናቂ ቦታዎች ናቸው፣ እየመጣችሁ ብትጎበኙ። እጅግ ማራኪ ነው። ባህር ዳር፣ ባህር ዳር፣ ውቢቷ ባህር ዳር፣ የአማራ ክልል ርዕሰ ከተማ። ቪዲዮ እየቀረጽኩ።
በከፊል ይህን ይመስላል። አሁን ደግሞ በመቀጠል የምወስዳችሁ የራሻ ስሪት የሆኑ የቀደምት የኢትዮጵያ የመከላከያ ሰራዊት ሲጠቀምባቸው የነበሩ እንዲሁም በደርግ ዘመን ማለት ነው እነዛን አካባቢ የምናይ ይሆናል። እጅግ ማራኪና ውብ ነው። ያው እዚች ውብ በሆነችዋ ከተማ ማንኛውም ህብረተሰብ ወደዚህ በመምጣት ጊዜውን በጥሩ ሁኔታ ማሳለፍ የሚችል መሆኑን በዚህ አጋጣሚ እየገለጽ፣ ውቢቷ ባህር ዳር እንደ ስሟ እጅግ ውብ ናት፣ ማራኪ ናት። በመሆኑም አሁን የምወስዳችሁ ደግሞ እነዚህ በርቀት የምትመለከቷቸው፣ ምናልባት አው ካሜራው ካቀረበልኝ፣ እነዚህ የምትመለከቷቸውን መሳሪያዎች በቅርበት የምናይ ይሆናል። በቀጣይ ወደዛ እንሻገራለን ማለት ነው። በነበረው በዚህ ብዙዎቻችሁ ትውስታና ብዙዎቻችሁ እንደተደሰታችሁ ተስፋ አደርጋለሁ። አሁን በቀጣይ ወደ እነዛኞቹ ታሪካዊ የኢትዮጵያ መከላከያ ሰራዊት ሲጠቀምባቸው የነበሩ የጦር መሳሪያዎችን የምናይ ይሆናል ማለት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አላችሁ? አሁን የሚገኘው በውቢቷ ባህር ዳር ነው። በዚህ በሰማዕታት ሐውልት ቀደምት የራሻ ስሪት የሆኑ የኢትዮጵያ የሀገር መከላከያ ሰራዊት ሲጠቀሙባቸው የነበሩ የመከላከያ ሰራዊቱ እዚህ ይገኛሉ። እነዚህ የምትመለከቷቸው የተለያዩ የሀገር መከላከያ ሰራዊት ሲጠቀምባቸው የነበሩ ናቸው። ከዚህ ምሳሌ የመኪናው አይነት ነው። እንዲሁም የተሰራበት ሀገር፣ ታጥቆት የነበረው የሚል አለ። አይፋ ራሻ ስሪት የደርግ ሲጠቀሙበት የነበረው ነው። እዚህ ጋር እንደምትመለከቱት እዚህ ጋም ታዩታላችሁ። እነዚህ ደርግ ሲጠቀምባቸው የነበሩ የሀገር መከላከያ ሰራዊት ናቸው። የመኪናው አይነት ይኸው ኦራል፣ የተሰራበት ሀገር ራሻ፣ ታጥቆት የነበረው ደርግ ነው። ብዙዎቹ ራሻ እንደሚታወቀው የራሻ ስሪቶች ናቸው። እዚህ ጋር የምትመለከቷት ዋዝ ትባላለች። ምናልባት እኔም እዚህ ከጽሁፉ ስላየኋት ነው። እቺ መኪና እንደምታዩት የመኪናዋ አይነት ዋዝ ናት። የተሰራችበት ሀገር ራሻ፣ ታጥቆት የነበረው የደርግ ነው። በጣም እዚህ በባህር ዳር በሰማዕታት ሐውልት ውስጥ እነዚህ ታሪካዊ የሆኑ የሀገር መከላከያ ሰራዊት ወይም የደርግ ሲጠቀምባቸው የነበሩ ቅርሶች እዚህ ተቀምጠዋል። አሁን በቀጣይ ደግሞ የተለያዩትን የምናይ ይሆናል። ሄሊኮፕተሮች፣ ጀቶች ይታያሉ። መቼም ታጠቅ እንደነዚህ አይነት ታሪካዊ ቦታዎችን እዚህ ቀደም ያየን ቢሆን አሁን ደግሞ ለእናንተ ሊያካፍላችሁ እዚህ ይገኛል። እዚህ ጋ የምትመለከቱት ደርግ ሲጠቀምበት የነበረ ነው። እኛ ማንም ይጠቀምበት የሀገር መከላከያ ሰራዊታችን እዚህ ጋር አለ። የመሳሪያው አይነት 575 ሚሊሜትር መድፍ የተሰራበት ሀገር ራሻ፣ ታጥቆት የነበረው የደርግ ነው። የመድፍ አይነቶች ናቸው እነዚህ። አዎ፣ ይሄ ደግሞ የመሳሪያው አይነት 105 ሚሊ ሜትር መድፍ ነው። የተሰራበት ሀገር ራሻ፣ ታጥቆት የነበረው የደርግ ነው። እዚህ ደርግ ሲጠቀምባቸው የነበሩ የተለያዩ መድፎች ናቸው። ይህ መሳሪያው አይነት 75 ሚሊ ሜትር መድፍ ነው። የተሰራበት ሀገር ራሻ፣ ታጥቆት የነበረው ደርግ ነው። ሁሎችም የደርግ። ይህም የመሳሪያው አይነት 120 ሚሊ ሜትር ሞርታር፣ የተሰራበት ሀገር ራሻ፣ ታጥቆት የነበረው ደርግ ይላል። እዚህ ጋም ሌሎች አሉ። የመሳሪያው አይነት BM 21፣ የተሰራበት ሀገር ራሻ ነው። ታጥቆት የነበረውም የደርግ ሰራዊት ነው። እዚህ ጋም ሌላ አለ። የምትመለከቱት ታንክ ነው። ይህ ታንክ የመሳሪያው አይነት T55 ታንክ ነው። የተሰራበት ሀገር ራሻ፣ ታጥቆት የነበረው ደርግ ነው። እዚህ ጋም ሌላ አለ። ይህ T54 ታንክ ነው። የተሰራበት ሀገር ይህም ራሻና ታጥቆት የነበረው ደርግ ነው። እዚህ ጋም ሌላ አለ። እነዛ ብረት ለበስ ናቸው እንደምታዩዋቸው። ይህ መሳሪያ አይነት DM የተሰኘ ነው። የተሰራበት ሀገርም ራሻ፣ ታጥቆት የነበረው የደርግ ሰራዊት ነው። DM ተብሎ የሚጠራው ጦር መሳሪያ ነው እንደምትመለከቱት። እዚህ ጋም ሌላ አለ። ሌላ እንደምታዩት እነዚህ ስማቸው ያለው ማስታወቂያ ተገንጥሎ ወድቋል። እኔም አላውቀውም። በዚህ መንገዱ ይህም አንዱ ያው ራሻ ስሪት ይሆናል። ደርግ ሰራዊት ሲጠቀምበት የነበረው ነው። አጠቃላይ ብቻ በዚህ እንደ ቅርስ የተቀመጡት እነዚህ የጦር መሳሪያዎች በሚያስደስት ሁኔታ ነው። ማለትም ሰዎች መጥተው ቀርበው ታሪክን እንዲያውቁ ማድረግ። እዛ ጋር የምትመለከቱት እንትን አለ፣ እርሳስ አለ፣ እናያለን ማለት ነው። እዚህ ሰማዕታት ስትገቡ መናፈሻዎች፣ የተለያዩ የእንስሳ ቅርጻ ቅርጾች፣ የተለያዩ ታገኛላችሁ ማለት ነው። እነዚህ እንደምትመለከቷቸው የደርግ ሰራዊት ሲጠቀምባቸው ከነበሩት 1277።
ይህ ተተኳሽ ነው ታች የምትመለከቱት። አፎን። እንግዲህ በከፊል በተለይም በቅርበት አይታችሁ ለማታውቁ እንዲሁም ከዚህ ቀደም እየመጣችሁ ትውስታ ላለባችሁ፣ ከሀገር ውጭ ሁናችሁ በተለያዩ ወቅት መዝናኛ ከጓደኞቻችሁ ጋር በመምጣት ወደዚህ ጎራ እያላችሁ ስትከታተሉ ለነበራችሁ ዛሬ ታጠቅ በባህር ዳር ሰማዕታት ሐውልት አካባቢ በመገኘት የቀድሞ የደርግ ሰራዊት ሲጠቀሙባቸው የነበሩ የቀድሞ የጦር መሳሪያዎች፣ የተለያዩ ታንኮችን፣ መድፎችን ተመልክታችኋል። ዘና እንዳላችሁ ተስፋ አደርጋለሁ። ይቺ አርማ የምታስታውሷ ስንቶቻችሁ ናችሁ? ብዙዎቻችሁ እቺን አርማ ቀይ አለ፣ ቢጫ፣ ቀይ፣ አረንጓዴ፣ ቀይ፣ ቢጫ፣ አረንጓዴ፣ አረንጓዴ፣ ቢጫ፣ ቀይ ይህንን ይመስላል። በከፊል እንዳያችሁት ዘና እንዳላችሁ ተስፋ አደርጋለሁ። አሁን ቀሪ ሌሎች እጅግ ውብ የሆነ ማራኪ የሆነ በተፈጥሮ የደን ውበቱን የጠበቀ ማራኪ ወደሆነው ወደዛ አካባቢ በመሄድ የማስጎበኛችሁ ይሆናል። እጅግ የሚያምር ነው። ወደዛ ከተጠጋን በኋላ የምናየው ይሆናል ማለት ነው። የታጠቅ page ተከታታዮች ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ሌሎችም በሀገራችን ባሉ እንግዲህ በፈጣሪ ፈቃድ በቀጣይ ደግሞ ቤኒሻንጉል ጉሙዝ አካባቢ ከተቻለ የአባይን ግድብ እንዲሁም ሌሎችንም የማስቃኛችሁ ይሆናል። በተለያዩ ቦታዎች የምችለውን ያክል በአጭር ጊዜ ለመጎብኘት ኢትዮጵያ ውስጥ ነው የምገኘው። እነዚህና ሌሎችም በተለይም ቤኒሻንጉል አካባቢ የተለያዩ ቦታዎችን ለማሳየት እፈልጋለሁ። እዚህ ቀደም እንዳያችሁት ተስፋ አደርጋለሁ። ከዚህ በተሻለ ሁኔታ ደግሞ አሁን የተለያዩ ቦታዎችን የምጎበኝ ይሆናል ማለት ነው። ለነበረን ቆይታ እጅግ አመሰግናለሁ። ከወደዳችሁት page ኣችን share፣ like በማድረግ በተለይም የታጠቅ ዩቲዩብ subscribe በማድረግ አጋር መሆን ትችላላችሁ። አመሰግናለሁ። አብሬያችሁ የነበርኩት ታጠቅ ነኝ።